Okay፣ ስለዚህ እሺ አሁን እቃ እንዘዝና እስቲ ለማንኛውም AirPod አሪፍ ነው፣ የሚከፋኝ አይመስለኝም። እስቲ እዚህ ጋር smart watch አለ። Okay፣ smart watch እስቲ check እናድርገውና እስቲ አሪፍ ይመስላል። Review ዎቹን እንመልከታቸው። Okay, nice nice ማለት አንተ አሪፍ review ነው የተሰጠው። Almost cheap እቃ ቢሆንም ግን አሪፍ ነው። Okay እሺ፣ በተለያየ color ኦችም አለ። Wow፣ ከ AirPod ጋር ራሱ ይመጣል እና ይህ ሁሉ በ1,000 ብር ብቻ። Oh የምር ይህንን መግዛት ትችላለሁ፣ ምክንያቱም ማስተር ካርድ አለኝ።
ነገሩ ቀላል ናቸው። ያው ገንዘብ ስላለን እኛ በግል አውሮፕላናችን ጠዋት ቁልፍ ከጠረጴዛ ላይ ነሳን ተረክ አድርገን ሄደን እዛ ሩዋንዳ የሚባል ሀገር ደማችን አስቀይረን እንመጣለን።
Okay እሺ። በአጭሩ ምን መሰላችሁ፣ ማስተር ካርድ ማውጣት ፈልጌ ነበር። ስለዚህ የተለያዩ ማስተር ካርድ አወጣት ቪዲዮዎችን እያየው ነበር እና አንደኛቸውም ከኔ ጋር የሚሄድ ቪዲዮ ላገኝ አልቻልኩም። ምክንያቱም ሁሉም ቪዲዮዎች የሆነ አይነት የዶላር ተቀማጭ እንዳለኝ አድርገው ነው የሚጀምሩት። ቪዲዮን እንደጀመራችሁት ወዲያውኑ እዚህ ጋር ዶላራችሁን $50 deposit አድርጉታላችሁ ምናምን ይላል። ዶላሩ ከየት መጣ? ጭራሹ ደግሞ አንዳንዶቹ ከዚህም ብሶ በማስተር ካርድ ነው refill የምታደርጓቸው። ማለት ማስተር ካርድ ለማውጣት ሌላ ማስተር ካርድ ያስፈልጋችኋል። እየቀለዳችሁ መሆን አለበት። ስለዚህ እንኳን ዶላርና ማስተር ካርድ ይቅርና ከ CBE በስተቀር ሌላ የግል ባንኮች እንኳን account ለሌለው ሰው ይሄ በጣም ከባድ ነገር ነበር። ነገር ግን ladies and gentlemen፣ እንደተለመደው በቀላሉ በንግድ ባንክ ወይም ደግሞ ቴሌብርን በመጠቀም ብቻ እነዚህን ማስተር ካርዶች ማግኘት የምችሉባቸውን መንገዶች ያሳያችኋለሁ። ስለዚህ የመጀመሪያው ችግር የነበረው እነዚህን ዶላሮች ማግኘት ነው። ምክንያቱም እነዚህ international payment የሚቀበሉ ቪዛ ካርዶች ለማውጣት እስከፈለግን ድረስ internationally ተቀባይነት ያላቸው ገንዘቦች ያስፈልጉናል። በሚያሳዝን ሁኔታ ብር ከነዚህ መሃል አንዱ አይደለም። ስለዚህ የግድ ተቀባይነት ያላቸው ዶላር፣ ዩሮ፣ ፓውንድ የመሳሰሉትን እነዚህን አንደኛቸውን ገንዘብ ማግኘት አለብን። ነገር ግን እነዚህን ካገኘን በኋላ በጣም ቀላል ነው። በተለያዩ መጠኖች virtual card የሚሰጡ የተለያዩ website ኦችና application ኖች አሉ። Just ከኛ የሚጠበቀው የሚመቸንን መምረጥ ነው። በ color ኣቸው፣ በሚቆርጡት fee አማካኝነት ወይ ደግሞ እነሱን deposit ለማድረግ በሚመችባቸው መንገዶች ብቻ በተለያዩ ምክንያቶች የሚመቻችሁን መምረጥ ብቻ ነው። ስለዚህ ይህን ዶላር ለማግኘት ያላችሁ አማራጭ ወይ አንደኛችሁን በዶላር የምትከፈሉበት ስራ ምናምን መኖር ነው። እሱ ደግሞ በአሁን ሰዓት እኛ የለንም ብለን እናስበው። ስለዚህ ሁለተኛው አማራጭ የሚኖረው ካላቸው ሰዎች መግዛት ነው። ስለዚህ ይህንን ማግኘት የምትችሉባቸው የተለያዩ አይነት መንገዶች አሉ። ነገር ግን ይህን አሁን ሁላችን በሚገባችሁ በተለይ ደግሞ በአሁን በ airdrop ምክንያት ሁላችሁም ይህን ትጠቀሙታላችሁ ብዬ የማስበው በባይናንስ እና በቴሌግራም ነው። ስለዚህ በእነዚህ ያሳያችኋል። ቴሌግራም wallet ላይ ይህን በተመሳሳይ መንገድ አለ። ይህንንም በመጠቀም ዶላራችሁ ማግኘት ትችላላችሁ። ነገር ግን እኔ አሁን በባይናንስ አሳያችኋለሁ። ለዚህ ባይናንስ ላይ ከገባችሁ በኋላ sign up አደራረግ መቼም አላሳያችሁም። እሱን ቪዲዮ አትጠብቁ መቼም። ለዚህ ከገባን በኋላ ምንድነው trade ላይ እዚህ ጋር ከገባችሁ በኋላ እንደምታዩት P2P የምትል option አለች። P2P trading ማለት ያው person ከ person በባንክ transfer ምናምን የምትገበያዩበት የራሳችሁ ጉዳይ ብቻ የምትገዛዙበት ነው። ስለዚህ እሱ ላይ ከገባችሁ በኋላ እንደምታዩ buy ና sell ይመጣላችኋል። እኛ buy እንለዋለን፣ ምክንያቱም መግዛት ነው የምንፈልገው። ከዛ ከስር እዚች ጋር transaction የምትመርጡበትን ቦታ አለ። ይህ ደግሞ እናንተ የምትከፍሉበት መንገድ ማለት ነው። ስለዚህ automatically የሆነ በማታውቁት እንትን ነው የሚሆነው። እሱን ንኩትና ወደ ETB search አድርጋችሁ እሱን select ታደርጉታላችሁ። ምክንያቱም ቅድም እንዳልነው እኛ የኢትዮጵያን ብር ብቻ ነው ያለን። ስለዚህ ይህን እንዳደረጋችሁት እንደምታዩት ወዲያውኑ የተለያዩ እዚህ ጋር አዋሽ ባንክ፣ CBE ብር ወይ ደግሞ ቴሌብር ምናምን የሚቀበሉ የተለያዩ ዶላር የሚሸጡ ሰዎች ያመጣላችኋል። ስለዚህ ከእናንተ እዚህ ጋር የሚጠበቀው ከእናንተ ባንክ የሚመቻችሁ፣ ለምሳሌ እኔ አሁን ቴሌብር ነው የምፈልገው። ስለዚህ በቴሌብር የሚቀበል በተመሳሳይ ሁኔታ ደግሞ የገንዘብ መጠናቸው ከእናንተ ጋር የሚስማማ ይሄ ከአንዳንድ መጠን በየ 143 ብር መች ነው 143 ብር የገባው? ቆይ ባለፈው 100፣ 110፣ 120 ምናምን ብር ነበር። እናንተ ከመረጃ ርቅ ያለው የምር በጣም ይህን ነገር በጣም መከታተል አለብኝ በፈጣሪ። ስለዚህ እንኳን ደስ አላችሁ፣ ዶላር 1 ዶላር 143 ብር ገብቷል። ስለዚህ ዞሮ ዞሮ መግዛታችን አይቀርም። ስለዚህ just ብሩን እርሱትና በቃ ከስሩ እንደምታዩት ምን ያህል ገንዘብ እንደሚቀበሉ ታያላችሁ። አንዳንድ ሰዎች ዝም ብሎ ትናንሽዬ amount ዶላር አይሸጡም። ከ100 ከ200 ዶላር ምናምን ጀምሮ የሚሸጡ ሰዎች አሉ እና ስለዚህ ከእናንተ ጋር የሚሄደውን አንዳንዱ ከ500 ብር ጀምሮ የሚሸጡ ሰዎች አሉ። ስለዚህ ይህንን ባንካቸውንና የሚቀበሉትን መጠን ምናምን check አድርጋችሁ ከእናንተ ጋር የሚሄደውን ትፈልጋላችሁ። እኔ እንዳልኳችሁ ቴሌ ብር ነው መክፈል የምፈልገው። በዛ ላይ ደግሞ የሆነ 10 11 ምናምን ዶላር ስለሆነ የምፈልገው የሆነ ከ500 ብር ጀምሮ ሰው መሆን አለበት። ስለዚህ አሁን እዚህ ጋር perfect የሆነ ሰው አግኝተናል። ስለዚህ እዚህ ጋር እንደምታዩት ከጥግ ጋር buy USDT የምትለዋን እናከዋለን። ከዛ እሱን ካላችሁት በኋላ እንደምታዩት amount ይጠይቃችኋል። 10 እናድርገው፣ እኔ አሁን የምፈልገው ለማንኛውም 11 እናድርገው፣ fee ምናምን ከተቆራረጠ ለማንኛውም። ከዛ ይሄ 1500 ምናምን ይመጣል እንደምታዩት ያሰለውና ስለዚህ ይሄንን ወዲያውኑ buy USDT እንለዋለን። ስለዚህ ይህንን እንዳላችሁት ወዲያውኑ እንደምታዩት የሆነ box ይከፍታል እና chat box ይከፍትላችኋል። በቀኝ ጋር ከሰው ጋር የምታወሩበት chat box አለ። በግራ በኩል የሰውየው detail account number ኡ፣ ስሙ ምናምን ያስቀምጥላችኋል። ስለዚህ እዚህ ጋር እንደምታዩት ይህን ከሰውየው ጋር ማውራት ትችላላችሁና ሰውየው ደግሞ be fast pay እያለኝ ነው። እሱ ፈጥኖ እንድከፍለው ነው የፈለገው። እኔ ከእሱ ጋር more ብንተዋወቅ ምናምን ብናወራ ደስ ይለኝ ነበር። የራሱ ጉዳይ። ስለዚህ እዚህ ጋር account number ተቀምጦላችኋል። ስለዚህ ከእናንተ የሚጠበቀው በዛ account ያላችሁትን ብር መክፈል ነው። እኔ payment method የመረጥኩት በቴሌብር ስለሆነ ስልክ ቁጥሩ ተቀምጦልኛል። በቴሌብር የተባለውን amount እልክለታለሁ። ከዛ ከላኩለት በኋላ screenshot ኡን ቀጥታ በዚህ በ text box ኡ መላክ ትችላላችሁ። ወይም ደግሞ እዚች ጋር ያው transaction complete ብላችሁ እሱን ነክታችሁት screenshot ጠይቃችሁ ያንን screenshot ማስገባት ትችላላችሁ። ለዚህ እንዳስገባችሁት እንደምታዩት በብዛት ሰውየው ራሱ ወዲያውኑ ያንን ዶላራችሁን ይለቅላችኋል። ግን ሰውየው እንደ ድንገት እንኳን እምቢ ቢል እንኳን እንደምታዩት 10 ደቂቃ ይቆጥራል። ይሄ 10 ደቂቃ ውስጥ አልቆ ሰውየው still ያንን ዶላራችሁን ካላከላችሁ ያው ሪፖርት አድርጋችሁት Binance አረጋግጦ ምናምን ዶላራችሁን ይሰጣችኋል ማለት ነው። ግን አያሳስባችሁ፣ በ2 በ3 ሰከንዱ ሰውየው ስለሚልክላችሁ ችግር የለውም። እንደምታዩት $11 ወደ account ኤ ገብቶልኛል ማለት ነው። ስለዚህ wow ቀላል ነው። በቃ ያው $11 አለኝ። ስለዚህ በተመሳሳይ ሁኔታ ዶላራችሁንም በኋላ መሸጥ ከፈለጋችሁ sell የሚለውን ትመርጡትና በተመሳሳይ ሁኔታ ባንክና ምናምን ምርጣችሁን እንደዚሁ ሸጣችሁ ብራችሁን መመለስ ትችላላችሁ። ስለዚህ አሁን ቅድም እንዳልኳችሁ ዶላራችንን ካገኘን በኋላ just የትኛው ላይ እናውጣ የሚለው የመምረጥ ጉዳይ ነው። የፈለግነው አይነት ቦታ ላይ ማስተር ካርድ ማውጣት እንችላለን። ስለዚህ እኔ አሁን የማወጣው እዚህ ጋር Bitnab በምትባለው application በቅርቡ የሰማኋት application ነች። More እንዳልኳችሁ የተለያዩ እንትኖች አሉ፣ እናንተ መምረጥ ትችላላችሁ። ነገር ግን እኔ ይሄኛው የተመቸኝ ምክንያት ቀጥታ ከ Binance ጋር መገናኘት ስለሚችል ነው። ቀጥታ ወዲያውኑ deposit ምናምን አድርጋችሁ በዛ መቀጠል ስለምችሉ በጣም flexibility ስላለው በጣም ተመችቶኛል። ስለዚህ ይህንን ቀጥታ በዚህ ተጠቅሜ ያሳያችኋለሁ። ስለዚህ ይህንን application Play Store ላይ ታገኙታላችሁ። Just እዛ ጋር ታወርዱታላችሁ። ኢሜይል፣ ስም ምናምን country ይጠይቃችኋል። እና አንደኛው ሁለተኛው የወደድኩለት ነገር በኢትዮጵያዊነታችን ማፈር የለብን። ቀጥታ ኢትዮጵያ ብላችሁ መግባት ትችላላችሁ። ሀገር መቀየር ወይም መካድ አይጠበቅባችሁም። ስለዚህ ቀጥታ በኢትዮጵያ እንገባለን። ከዛ ምንም አይነት VPN አያስፈልጋችሁም። Original ስማችሁ ምናምን ታስገባላችሁ። ከዛ በኋላ እንደምታዩት ወዲያውኑ እዚህ ጋር balance ኣችሁ ምናምን ያሳያችኋል። Interface ኡ በጣም ያምራል። ደስ የሚል interface ነው። እንደምታዩት cards ምናምን የሚል option አለ። ስለዚህ እዚህ ጋር እንደምታዩት cards የሚለውን ስጠይቀው እንደምታዩት verify yourself ይለኛል። እና verify ስላችሁ ቀጥታ ችግር የለውም፣ ፓስፖርት ምናምን አያስፈልጋችሁም። እኔ እንደውም በ national ID ራሱ አይደለም የሞከርኩት፣ just በቀበሌ ID በ digital ID ሞክሬው verify አድርጎልኛል። ስለዚህ በቀበሌ ID ያችሁ ወይ ደግሞ እምቢ ካላችሁ ማለት ድንገት ተቀባይነት የሌለው ቦታ ከሆናችሁ በ national ID verify ማድረግ ትችላላችሁ። ስለዚህ verification ኑን ከጨረስን በኋላ ገንዘብ deposit ማድረግ አለብን እና ካርዱ በትንሹ $3 ያስፈልገዋል። ስለዚህ deposit የምትለዋን ከነካችሁ በኋላ እንደምታዩት ሁለት አይነት option ያመጣላችኋል፣ Binance እና USDT። USDT የሚለው ልክ እንደ ማንኛውም crypto address ይሰጣችሁና ያንን ኮፒ አድርጋችሁ እዛ deposit ማድረግ ትችላላችሁ። ነገር ግን እኔ የሚመቸኝ part እቺ ነች። በቃ ይላችሁ Binance የምትለዋን ስትነኩት እንደምታዩት ወዲያውኑ amount ይጠይቃችኋል። ስለዚህ ለምሳሌ እኔ $10 ልበለውና ልክ $10 ብላችሁ yes ስትሉት እንደምታዩት ቀጥታ application ኑ ካላችሁ ቀጥታ ወደ Binance application ይወስዳችሁና confirm የምትል button ብቻ ነው የሚጠበቅባችሁ። ያችን confirm ስትሉት በቃ $10 አስገብታችኋል ማለት ነው። ነገር ግን ይሄ የማይረባ ስልክ Binance ን ሊጭንልኝ አልቻለም። ቆይ እንዴት ነው አንድ ስልክ የ Binance application install የማያደርገው? እንግዲያውስ ወንድሞችና እህቶቼ ላለፉት 3ና 4 ዓመታት በዚህ ስልክ ምክንያት ስሰቃይ፣ ስቸገር፣ ከዓላማዬ ስሰናከልና ህልሜ ብዬ ካሰብኳቸው ነገሮች ስዘገይ በመቆየቴ፣ ነገር ግን አሁን ከአቅሜ በላይ ስለሆነና ከዚህ ስልክ ጋር መቀጠል ስለማልችል ወደ እናንተ ወደ ኢትዮጵያን ወንድሞችና እህቶቼ ለመምጣት ተገድጃለሁ። እና ማኑ ልቡም ልቡ ላይ የከበደ እኔን ለመርዳት የወሰነ ሰው ቢኖር በሚከተሉት አካውንቶች የፈለጋችሁትን ልባችሁ ላይ እንዳሰባችሁት መጠን እንድትደግፉኝና አሁን ከገባሁበት ችግር እንድታወጡኝ በትህትና እጠይቃለሁ። ስላሰባችሁና ስላዳመጣችሁኝ አመሰግናለሁ።
ስለዚህ አሁን እኔ Binance application ኑ ስላለኝ ቀጥታ ወደ website ኡ ነው የሚወስደኝ። Login አረጋለሁ እና confirm the payment እንዳልኩት ቀጥታ እንደምታዩት ወደ Bitnab ይሄ account ኣችን ውስጥ ገብቶልናል ማለት ነው። ስለዚህ ይህን ስትመለሱ እንደምታዩት 10 ዶላር account ውስጥ አለኝ። ስለዚህ ካርድ ቀጥታ ማዘዝ እችላለሁ ማለት ነው። ስለዚህ ካርድ ውስጥ ትገባላችሁ እና ለምሳሌ amount ይጠይቃችኋል፣ የምታስገቡበትን የዶላር መጠን። እኔ ለምሳሌ 5 በለው እና ለመጀመሪያ ጊዜ ካርድ ስታወጡ ለካርዱ 3 ዶላር ይቆርጥባችኋል። ስለዚህ እሱን እያሰባችሁ ማለት ነው። ስለዚህ order እንዳላችሁት እንደምታዩት ከ15 እስከ 30 ደቂቃ ሊቆይ ይችላል። ነገር ግን ከዚህ ደቂቃ በኋላ ስትመለሱ በስማችሁ ይኸው ማስተር ካርድ አላችሁ። Perfect። እናም በዚህ ማስተር ካርድ እንደ ማንኛውም ቪዛ ካርድ የፈለጋችሁትን ነገር ማድረግ ትችላላችሁ። እናም እኔ ከሁሉም ሌሎቹ website ኦች እና application ኖች ይልቅ ይሄ የተመቸኝ ምክንያት ገንዘባችሁን በፈለጋችሁ ሰዓት ማውጣትም ይሁን ማስገባት ትችላላችሁ። ከ Binance ጋር እንዳልኳችሁ የተገናኘ ስለሆነ ይህን 5 ዶላራችሁን withdraw ብላችሁ ቀጥታ ወደ Binance መመለስ ትችላላችሁ። ሸጣችሁን ብራችሁ መመለስ ትችላላችሁ። ስለዚህ የሆነ 100 ዶላር አስገብታችሁ እስካልተጠቀማችሁበት ድረስ የሆነ እዛው ቀርቶ መቀመጥ አይጠበቅባችሁም። በፈለጋችሁ ሰዓት አውጥታችሁ መጠቀም፣ የሆነ እቃ ስትፈልጉ ደግሞ deposit አድርጋችሁ እቃውን መግዛት ትችላላችሁ እና ገንዘባችሁን እንደፈለጋችሁ flexible በሆነ way መጠቀም ትችላላችሁ። እና እኔ ደግሞ አንድ ግብዳ ብር የሆነ ቦታ ብቻ ማስቀመጥ ለማይችል ሰው ይሄ በጣም የሚመች ነገር ነው። ስለዚህ አሁን ወደ AliExpress እንሄዳለን። ምክንያቱም እንችላለን እንችላለና sign up እናደርጋለን እና payment method ላይ እንገባለን። እስከ ዛሬ ቺን option እንዴት እንደምንፈራት ሁላችንም እናውቃለን። ስለዚህ ሁሉም ከገባችሁ በኋላ information ኣችንን እንዳለ እናስገባለን እና add እንድብ ስትሉት እንደምታዩት perfect የራሳችን ቪዛ ካርድ አስገብተናል ማለት ነው። ስለዚህ አሁን የፈለግነውን እቃ ማዘዝ እንችላለን ማለት ነው። አሁን እዚች ጋ አሁን ሰዓት ይታየኛል። Wow፣ በ300 ብር ብቻ ይሄ አሪፍ ነገር ሳይሆን አይቀርም። እስቲ review ዎቹን እንመልከታቸው። አሪፍ ይመስላል፣ ግን የሆነ ችግር መቼም ይኖርበታል አይደል? Okay፣ እችኛዋ ሴትዮ የጻፈችው እንትን የገባ ይመስለኝ ትንሽ እቺ አዎ ቀነስ ያ fake ነገር ሳትሆን አትቀርም እና እቺ እንትኑ ግን okay፣ ቆይ ምን እየሰራችሁ ነው ማለት? ይሄ እኮ የራሴ ቪዛ ካርድ በራሴ ቪዛ ካርድ እየገበየው ነው። አንዴ ሰዎች ቪዲዮ አልቋል። ቻው።